በደቡብ አፍሪካው ፕሬዝደንት ሲሪል ራማፎሳ ግብዣ የ2 ቀናት ይፋ የስራ ጉብኝት እያደረጉ የሚገኙት ጠቅላይ ሚኒስትር ዶክተር አብይ አህመድ በተለያዩ አጀንዳዎች ላይ ከሀገሪቱ ከፍተኛ የስራ ኃላፊዎች ጋር እየመከሩ ይገኛሉ። ከዚህ ጋር በተያያዘም ጠቅላይ ሚኒስትር ዶክተር አብይ አህመድ ሀገሪቱን እያስተዳደረ የሚገኘው የአፍሪካ ናሽናል ኮንግረስ ኤኤንሲ ፓርቲ 108ኛ የምስረታ በዓል ላይ ተገኝተዋል። በበዓሉም በሁለቱ ሀገራት የግንኙነት ታሪክና ሌሎች ሀገራዊ ጉዳዮች ላይ ያተኮሩ መልእክቶችን አስተላልፈዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ደቡብ አፍሪካውያን በሀገራቸው ተንሰራፍቶ የኖረውን አፓርታይድ ስርዓት መወገድ በኋላ ደቡብ አፍሪካን የመሩት ኔልሰን ማንዴላ ከኢትዮጵያ ጋር በተያያዘ የነበራቸውን ታሪክም ጠቅላይ ሚኒስትሩ አንስተዋል። ኔልሰን ማንዴላ በጻፉት መጽሐፋቸው ስለ ኢትዮጵያ ያላቸውን ስሜትና አመለካከት የጠቀሱበትን ክፍልም ጠቅላይ ሚኒስትሩ በንግግራቸው ጠቅሰዋል።
In 1962, Nelson Mandela
እንደ አውሮፓውያን አቆጣጠር በ1962 ኔልሰን ማንዴላ ለ3 ወራት የወታደራዊ ስልጠና ወደ ኢትዮጵያ መጥቷል። ማንዴላ ያኔ ወደ ኢትዮጵያ ሲመጣ ዴቪድ ሞቶማይ በተሰኘ የፓስፖርት ስም ነበር። በሕይወት ታሪክ መጽሐፉም ስለ ኢትዮጵያ ሲናገር በኢትዮጵያ የነበረው ቆይታ አፓርታይድን ለመታገል ተጨማሪ ኃይል እንደሆነው ተናግሯል።
As a country that inspired him to continue his struggle against apartheid.
ሁለቱ ሀገራት አምባገነን አገዛዝን በመታገል በኩል ተመሳሳይ የትግል ታሪክ እንዳላቸው ጠቅላይ ሚኒስትሩ አስታውሰው፣ በደቡብ አፍሪካ የነጻነት ትግል ዋጋ የከፈሉ የሀገር ባለውለታዎች ኢትዮጵያ ባለፉት አንድ ዓመት ከ9 ወራት በለውጥ ጎዳና መሆኗን ጠቅላይ ሚኒስትሩ ገልጸው የለውጡ አካል የሆነውን የፓርቲ ውህደትም አንስተዋል።
In Ethiopia,
በኢትዮጵያ አሁን ያለው አስተዳደር የተሻለች ኢትዮጵያን እውን ለማድረግ ለአዳዲስና መልካም አስተሳሰብ ክፍት የሆኑ ትውልድ ለመፍጠር እየሰራን ነው። ነፃ የሰዎችና የምርቶች ዝውውር በዘመናዊ ምጣኔ ሀብት መንገድ ከፋች በመሆኑ እየሰራንበት ነው።
And goods makes a modern economy run.
የብልጽግና ፓርቲ 108ኛ ዓመቱን እያከበረ ከሚገኘው አፍሪካን ናሽናል ኮንግረስ ኤኤንሲ ጋር ልምድ ለመለዋወጥና በጋራ ለመስራት ዝግጁ መሆኑንም ጠቅላይ ሚኒስትር ዶክተር አብይ አህመድ በደቡብ አፍሪካ ያላቸውን ጉብኝት ቀጥለው በነገው ዕለትም በጆሃንስበርግ ስቴዲየም በደቡብ አፍሪካ ከሚኖሩ ኢትዮጵያውያን ጋር እንደሚገናኙ ይጠበቃል።